በጣም አሪፍ አየር ስለሆነ ያለው ወደ የአሸዋ ክምር አለ፣ እዛ እንሄዳለን። እንግዲህ እሱን እስቲ ለመውጣት እሞክራለሁ። ጥሩ exercise ነው። ከቻላችሁ በያላችሁበት፣ like አሁን ተራራማ ቦታ የምትኖሩ ሰዎች ተራራ መውጣት በትርፍ ጊዜያችሁ ማለት ነው፣ አደጋ በማያስከትል ሁኔታ ማለት ነው፣ ብታረጉ በጣም አሪፍ ነው። ሁሌ ጂም ብቻ መሆን የለበትም ስፖርት ስንሰራ። ስለዚህ ዛሬ እንግዲህ አሸዋ ቦታ ላይ እዛ የተወሰነ exercise እናደርጋለን። Calorie burn ያደርጋል። ስለዚህ ከእኔ ጋር ውስጥ okay፣ እንደምታዩት እንግዲህ climb ማድረግ ነው። ጥሩነቱ ስለ ምንድን ነው? Difficult ያደርገዋል walk ኡን ማለት ነው። Proper walk አይደለም፣ አሸዋ ስለሆነ በጣም አስቸጋሪ ያደርገዋል walk ኡን። እዚህ ላይ ነው calorie burn የምታደርጉት ማለት ነው። ስለዚህ በጣም አሪፍ exercise ነው። ያው ተራራ የምትወጡ ሰዎችም እንደዛ ማለት ነው። Point ኡ ያው calorie burn ለማድረግ ነው። Exercise ን gym ውስጥ ብቻ ላለማድረግ እናም fun ም ነው። ከቤትም ስትወጡ በጣም ጥሩ ነው ብዬ አስባለሁ። እንግዲህ ምን ያህል እንደምወጣ እናያለን ማለት ነው። በጣም difficult ነው እንደምታዩት፣ so hard ግን it's good። እንግዲህ ወደ ላይ እየወጣሁ ነው almost። Okay፣ ውሃ ልጠጣ መጣሁኝ እና በጣም እንትን ነው። ብዙ ጊዜ ተደጋጋሚ ካደረጋችሁ ጥሩ ነው። ለመጀመሪያ ጊዜ ሁሉም ነገር ከባድ ነው፣ ግን ጥሩ ነው፣ ምንም አይልም። በጣም አንድ እንደዚህ የወጣሁት ምን ያህል calorie burn ሊያደርግ እንደሚችል በጣም ከባድ ነው። አሁን እቀጥላለሁ። ውሃ ልጠጣ ነው እንትን ያልኩት። መሳቅ አይቻልም እና ከኔ ጋር ሁኑ ሁላችሁም የምትችሉትን ያህል እንቅስቃሴ።
አሁን እንግዲህ ከእረፍት በኋላ ወደ ላይ እንደዚህ እየሮጥኩ እየወጣሁኝ ነው። ሶስት ጊዜ ወጥቼዋለሁኝ፣ ግን በመሀል በመሀል በጣም ስለሚከብድ ውሃ መጠጣትና ትንሽዬ break መውሰድ አለብን፣ እንደምንፈልገው መጠን ማለት ነው። በጣም ረጅም የሆነ break መውሰድ የለብንም። በ exercise መካከል 20 ሰከንድ፣ 10 ሰከንድ በቂ ነው። በጣም በዛ ከተባለ ደግሞ 30 ሰከንድ በቂ ነው። በዛ break ውስጥ ትንፋሻችሁ ሰብሰብ አድርጋችሁ ተመልሳችሁ ለመውጣት መሞከር ነው። እኔ እንግዲህ ለዛሬው ሶስት ጊዜ ወጥቼዋለሁ። ቀስ እያልኩ ደግሞ ያው ይሄንን ነገር ማዳበር ፈልገው ስለሆነ እቀጥልበታለሁ ማለት ነው። እንግዲህ የመጀመሪያው ቀን እዚህ አሸዋ ላይ ያረኩት እንትን ይሄን ይመስላል ማለት ነው። አሁን ደግሞ ከዚህ ቀጥዬ ወደ አቅራቢያዬ እንኳን ብዙ ሩቅ አይደለም ከኔ፣ አቅራቢያ የሚገኝ የ public beach ነው። እዛ ወስዳችኋለሁኝ። እዚህ walk የሚያደርጉ ሰዎች አሉ። መጥተው picnic፣ የሚጠጣ ሻይ ይዘው ዘና ይላሉ ሰዎች። ወቅቱም አየሩም ጥሩ ስለሆነ እኔ ደግሞ ያው እዚህ exercise ላድርግ ብያለሁኝ። ትንሽ ሮጫለሁኝ። ከዛም አንዳንድ exercise ኦችን እሰራለሁኝ ማለት ነው። ግን በዚህ አጋጣሚ እንደዚህ ሳይ ያጋጠመኝ ነገር ሰው በ family እንደዚህ ሆኖ ይዝናናልና ጊዜያቸውን ብዙ ጊዜ እንዲህ አይነት ቦታ ላይ ያሳልፋሉና ሁል ጊዜ ለመዝናናት ግዴታ ከፍለን፣ ግዴታ ወጪ አውጥተን፣ ግዴታ ሩቅ ቦታ ሄደን መሆን የለበትም። ባለው ነገር ልንዝናናም exercise ልናደርግ እንችላለን ለማለት ያክል ነው። እንግዲህ ትንሽ ከሮጥኩ በኋላ አንዳንድ exercise ኦችን ሰርቻለሁ። እንደምታዩት እንደምትወዱት ተስፋ አድርጋለሁ። እናንተም እንግዲህ ባላችሁ አጋጣሚ የምትችሉትን አይነት exercise እንደምትሰሩ እና እንደምትሞክሩት ወይንም እናንተ ጋር ያለውን ምን አይነት እንደሆነ ደግሞ እንድታካፍሉኝ እጠይቃለሁ comment ላይ ማለት ነው። ይሄ ክፍል አንድ ነው። ክፍል ሁለት ደግሞ ሌላ ሌላ ቦታዎችን ወስዳችኋለሁኝ። ብዙ ጊዜ ሳውዲ ሰው ብዙም እንደዚህ አይነት life ያለ አይመስለውም። እንግዲህ እኔ በምኖርበት አካባቢ እኔ ጊዜን እንደዚህ እያረኩ ነው ማሳልፈው። እናንተስ እንዴት ነው የምታሳልፉት? እንዴት ነው የምትዝናኑት? እዚህ ጋር አሁን ከጓደኞቻችሁ ጋር ሆናችሁ ብዙ ነገር ማሳለፍ ይቻላል ማለት ነው። ሌላኛው እቅዴ ደግሞ ከዚህ በፊት እንደዚህ የ push up challenge ሰርቼ በጣም ጥሩ push up መስራት ጀምሬ ነበረ። ግን ይሄንን ስላቆምኩኝ እንደገና ትንሽ ማለት ጥንካሬ ቀንሷል። አሁን የማስበው የ push up ችሎታዬን ለማዳበር ነው እና ቀስ እያልኩኝ ጥሩ ወደ ነበርኩበት ሁኔታ እንደምመለስ ተስፋ አድርጋለሁኝ። እናንተም እንደ challenge እንድትወስዱት እጋብዛችኋለሁ። በዚህ አጋጣሚ ሞክሩት። መጀመሪያ ጊዜ በጉልበታችሁ ሆናችሁ ስሩት። ከዛም በኋላ full challenge ትሰራላችሁ። ዛሬ አምስት ከሰራችሁ ነገ 10፣ 15 እያላችሁ ራሳችሁን challenge እያደረጋችሁ፣ ጓደኞች ካሏችሁ ጓደኞቻችሁን challenge እያደረጋችሁ ሞክሩት እላለሁኝ ማለት ነው። በዚህ አጋጣሚ ስፖርት ሰርተን እየተመለስን እያለ እነዚህን የሳውዲ ቤተሰቦች አግኝተን ራሳቸው እንደዚህ ጠርተውን ቡና፣ ይሄ የሳውዲ ጋህዋ የሚባል፣ ጋህዋ ይሉታል። አይቆሉትም እንደኛ ቡናውን፣ ትንሽ ነው አመስ አመስ ያደርጉትና ጋህዋ ይባላል። በጣም የነሱ ባህላዊ አቀራረባቸው ነው። ጋበዙን። ምግብ እንደዚህ ይዘው መጥተው picnic ቁጭ ብለው በቤተሰብ እየተዝናኑ ነበረና የመጡት ከሪያድ ነው። ወደ 5-6 ሰዓት ተጉዘው ማለት ነው። እየተዝናኑ አግኝተናቸዋል። በጣም ደስ የሚሉ ቤተሰቦች ናቸው። በዚህ አጋጣሚ የ YouTube ቻናሌን ጠይቀውኝ በዛውም subscribe አድርገውኛል። እና ሌላው ደግሞ በጣም የገረመኝ ነገር በፊት እንደዚህ አባያ ያለበሰችን ሴት አያዋሩም ነበር። አሁን ግን ትልቅ ለውጥ አለና ደስ ይላል። ደስ የሚል ቤተሰብ ነው። እና በዚህ አጋጣሚ ያላቸውን እንትን ሳላመሰግን አላልፍም። I like to say thank you፣ በአረብኛው ደግሞ شكرا እላለሁ ለዚህ ቤተሰብ። Thank you for your hospitality, for your coffee and sweet። በጣም ደስ የሚሉ ቤተሰብ ናቸው። በጣም የዋህ ናቸው። እና እንዲሁም በቃ የሳውዲን አንድ positive ነገር ወደ እናንተ ላምጣ። የኛም ባህል ይመስላል፣ እኛ ሀገር እንብላ ግቡ እንደምንለው እንደማለት ነው። በጣም ደስ ይላል። በዚህ አጋጣሚ ጥሩ ቤተሰቦችን ተዋውቄያለሁ ማለት ነው። ሳላመሰግናቸው አላልፍም። ይህ አካባቢ በጣም ባህር ይበዛል እና ደስ የምትል ከተማ ናት እኔ ያለሁባት። በብዛት እንደዚህ ከሪያድ ወደ እኛ ጋር ይመጣሉ። የኛ ሰዎች ደግሞ ወደ ሪያድ ወደ ጅዳ ይሄዳሉ፣ ያው ቀየር ለማድረግ ማለት ነው። እና እንደዚህ ባህር ዳር አካባቢ ፈረሶች አሉ፣ አንዳንድ ግመሎች ምናምን አሉና እዛ ላይ ሰዎች ፎቶ ይነሳሉ፣ በጉዞ ያደርጋሉ። ስለዚህ እንደዚህ በተለምዶ ተሰብስቦ እንደዚህ ጥሩ ጊዜ ያሳልፋሉ በቤተሰብ ማለት ነው። ከአረቦች አንድ በጣም የምወድላቸው ነገር በቤተሰብ ላይ ያላቸው ነገር በጣም ትልቅ ነው። ቤተሰባቸውን በጣም ያከብራሉ። አንድ ላይ ሆነው ነው የሚዝናኑት፣ ጥሩ ጊዜ ያሳልፋሉ። እና በጣም ደስ የሚል ባህል አላቸው። ከእኛ ጋር ባህላቸው ይቀራረባል። ሁሉም ባይሆንም በጣም ይቀራረባል። እና ሰው እንደምታዩት ነው። እቺ እናታቸው ናት። በጣም ደስ የሚል ጊዜ ነው ያሳለፍነው። የሚገርም ሰዓት ነው። እኔም ደስ ብሎኝ ንጹህ አየር አግኝቼ ደስ የሚል ውሃ፣ ውሃው በጣም ደስ ይላል። ያው እንግዲህ አረብ ሀገር ስለሆነ መዋኘት አይቻልም። መዋኘት ከተፈለገ የግል አለ ማለት ነው እዛ ላይ። እና እንደዚህ አድርገን ወደ መጣንበት walk አድርገን ተመልሰናል። በጣም ደስ የሚል ጊዜ ነበር ያሳለፍኩትኝ። እናንተም እስቲ እንዴት ጊዜያችሁ እንደምታሳልፉ አሳውቁኝ። Like፣ subscribe፣ comment እያደረጋችሁ ያላችሁን አስተያየት ስለተከታተላችሁኝ አመሰግናለሁ። እወዳችኋለሁ።